ስለ ጃፓን ከዚህ በፊት ብዙ አስገራሚ ነገሮች ነግሬያችኋለሁ። እስካሁንም ለሶስት ክፍሎች ያክል ስለ ጃፓን አስደናቂ ነገሮችን ተርኬላችኋለሁ። ዛሬ ደግሞ በአራተኛውና የመጨረሻው ክፍል ይህንን ተከታታይ ቪዲዮ አጠናቅቃለሁ። እስከ መጨረሻው ድረስም አብራችሁኝ ቆዩ። Number 4፣ 4 ቁጥር። በጃፓን ባህል 4 ቁጥርን አለመጠቀም የተለመደ ነገር ነው። እንደ እድለቢስ ቁጥርም ይወስዱታል። በዚህም ምክንያት በሀገሪቱ ላይ ያሉ ሊፍቶች አራተኛ ፎቅ ቁጥር የላቸውም። አራት ዕቃ አንድ ላይም አይሸጥም። ደንበኞችም አራት ሆነው ሲቀመጡ በጃፓን ባህል የተወደደ ነገር አይደለም። አንዳንድ ህንፃዎችና ቢሮዎች ላይም 3 ቁጥር ብለው ከለጠፉ በኋላ አራትን ዘለው 5 ቁጥርን ይለጥፋሉ። ይህም ማለት ህንፃ ቢሮ ቁጥር ውስጥ 4 ቁጥር ቢሮ የለም፣ 4 ቁጥር የአልጋ ክፍልም የለም ማለት ነው ሆቴሎች ላይ። ሰማያዊ የትራፊክ መብራት። ጃፓን ውስጥ በአረንጓዴ ቀለም ፋንታ ሰማያዊ ቀለምን ይጠቀማሉ። የዚህ ሚስጥር ደግሞ በቋንቋቸው ውስጥ የተደበቀ ነው። በታሪክ ወደ ኋላ ስንመለስ ለአረንጓዴና ለሰማያዊ ቀለሞች ተመሳሳይ ስም ነበራቸው። መጀመሪያ የትራፊክ መብራት ወደ ሀገራቸው ሲመጣም ልክ እንደ ማንኛውም ሀገር አረንጓዴ ነበር። ነገር ግን ጃፓናውያን አረንጓዴውን ቀለም ሰማያዊ ብለው መጥራታቸውን ሊያቆሙ አልቻሉም። ይህንን የተመለከተው መንግስትም ይህንን ለማረም ሲል በተቻለው መጠን አረንጓዴውን ቀለም ወደ ሰማያዊ ቀየረው። የማጽዳት ትምህርት። የጃፓን ህጻናት ቤታቸውን እንዴት ማጽዳት እንደሚገባቸው በትምህርት ቤቶች ውስጥ ይማራሉ። በየትምህርት ቤታቸው ውስጥም እንደ አንድ subject ወይም የትምህርት ክፍለ ጊዜ ወስደው ይማሩታል። አስተማሪዎቻቸውም ይህንን ማድረግ ተማሪዎችን ወደ ታታሪና ኃላፊነት የሚወስዱ ሰዎች ይቀይራል ብለው ያምናሉ። Foot bath train፣ እግር መታጠቢያ ያለው ባቡር። ሱዶይ የተባለው ባቡር ውስጥ የምትሳፈሩ ከሆነ የሚገርም ጊዜ እንደምታሳልፉ ላረጋግጥላችሁ እችላለሁ። ይህ ባቡር ውስጡ በጣም የሚያምር ሲሆን ለእግር መታጠቢያ የሚሆን ቦታና የሞቀ ውሃም ይዘጋጅለታል። በቴክኖሎጂ የታገዙት መጸዳጃ ቤቶች። የጃፓን መጸዳጃ ቤቶች በቴክኖሎጂ የታገዙና በጣም የሰለጠኑ ሲሆኑ እነሱን ለመጠቀምም ሰዎች ስለ ቴክኖሎጂና ስለሚጫኑት button በደንብ ማወቅ አለባቸው። ብዙ አማራጮችም ያሉት ሲሆን የሽንት ቤት ውሃ ማስቀመጫውን ማሞቅ፣ ሙዚቃ ማጫወት፣ ለመታጠቢያ የሞቀ ውሃ መጠቀም ትችላላችሁ። የሚገርም ነው አይደል? በመጨረሻም ስላልተለመዱ የአይስክሬም flavor ኦች ልንገራችሁና ቪዲዮዬን ልጨርስ። ጃፓን ውስጥ በጣም ያልተለመዱ አይነት የአይስክሬም flavor ኦች ወይም የአይስክሬም ጣዕሞች አሏቸው። እነዚህም በጣም ያልተለመዱ የአይስክሬም ጣዕሞችም በጃፓን ውስጥ ማግኘት የተለመደ ሲሆን አንዳንዶቹ ለእኛ ሀገር ሰዎች አጃኢብ ያስብሉናል። እነሱን መስማትም አንዳንዴ የማይታመን ይሆናል። ለምሳሌ በፈረስ ስጋ ጣዕም፣ በከሰል ጣዕም፣ በዝንጅብል ጣዕም፣ በበለስ ፍሬ ጣዕም፣ በነጭ ሽንኩርት ጣዕም የተዘጋጁ አይስክሬሞችን ጃፓን ውስጥ በቀላሉ ልታገኙ ትችላላችሁ። ስለ ጃፓን የነገርኳችሁ በአራት ክፍሎች የተዘጋጁት ቪዲዮዎችም እዚህ ላይ ያበቃሉ። ከታሪኮቹ መካከል የቱ እንደወደዳችሁት እንዳውቅ comment ላይ ጻፉልኝ። በቀጣይ እንዲሰራላችሁ የምትፈልጉት ካለም በ comment አሳውቁኝ። እስከ መጨረሻው ቪዲዮዬን ስለተከታተላችሁት በጣም አመሰግናለሁ። ተመሳሳይ ቪዲዮዎችንም ለማግኘት subscribe ያድርጉ። በሌላ ቪዲዮ እስከምንገናኝ ድረስ ቻው።